ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠነቀቁም። የነ ደብረጽዮን ቡድን መፈንቅለ መንግስት ለማድረግ እየሞከሩ ነው ሲል መክሰሱ የሚታወሰው የትግራይ ጊዜያዊ አስተዳደር አሁን ላይ ጠንከር ያለ ማስጠንቀቂያ ሰጥተዋል ነውም የተባለው። መረጃውን የምናስደምጣችሁ ይሆናል። የአደንዛዥ እጽን በማዘዋወርና በመሸጥ ወንጀል በሌለችበት ውሳኔ የተላለፈባት ግለሰብ በቁጥጥር ስር ዋለች። የካናቢስና የተለያዩ አደንዛዥ እጾችን ስትሸጥ ነበር የተባለችው ግለሰብ የፍርድ ቤት ሂደትን ዝርዝር መረጃ የምንመለከት ይሆናል። በተጨማሪም ሐሰን ነስረላህን ለመግደል ጥቅም ላይ የዋለው ቦምብ አሜሪካ ሰራሽ መሆኑ ተነገረም። እንዲሁም በአንኳር የውጭ ዜናዎቻችን በትንታኔ ዜናችን እስራኤል ከዚህ በኋላ በሐሰን ነስረላህ ግድያ ምክንያት የበቀል እርምጃን ትታገስ ይሆንን የሚለውን እንዲሁም በተጨማሪ መረጃዎቻችን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። አብራችሁን ቆዩም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠነቀቁም። ፕሬዝዳንቱ በማስጠንቀቂያቸው ቡድኑ ሲሉ የጠሩት ኃይል የወረዳና የከተማ ህዝብ ምክር ቤቶችን ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለው እንቅስቃሴ ማቆም አለበትም ብለዋል። መስከረም 14 2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤት የትግራይ ጊዜያዊ መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እየሄደ ያለውን መሯሯጥና ውንብድና ማቆም አለበትም ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹን በመጠቀም ያልደገፉትና ሀሳብ ያልተቀበሉት የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲል ያስጠነቀቀ ሲሆን፣ ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነት ማውገዝ አለባቸውም ተብሏል። ይህ ሳይሆን ከቀረ ግን ህግና ስርዓትን ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት ያከሉ ሲሆን፣ ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫ አውጥቷልም ተብሏል። በዶክተር ደብረጽዮን የሚመራው ህወሓት መስከረም 14 2017 ዓ.ም ያወጣው ባለ አራት ነጥብ የተቃውሞ መግለጫ ጊዜያዊ አስተዳደሩ ጊዜያዊ ስራዎችን ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገው ጥረት ጸረ ዲሞክራሲና ኢ-ህገ መንግስታዊ ነውም ተብሏል። ምንም እንኳን ይህ ህገ መንግስታዊ ብሎ ቢገልጽም የአገር ወይንም የክልሉ ህገ መንግስት አንቀጾችን አልጠቀሰም የተባለ ሲሆን፣ የነ ዶክተር ደብረጽዮን ቡድን ጊዜያዊ አስተዳደሩ የተሰጠው ተልዕኮ ወደ ጎን በመተው ህወሓትን ለማፍረስ ሰራዊት ለማዘዝና የመንግስትና ህዝብ ሀብትን በመጠቀም የትግራይ ህዝብ አንድነትን ለመበተን እየሄደበት ያለውን የተሳሳተ መንገድ ሊያቆም ይገባል ሲሉም አሳስበዋል። የአደንዛዥ እጽን በማዘዋወርና በመሸጥ ወንጀል በሌለችበት ውሳኔ የተላለፈባት ግለሰብ በቁጥጥር ስር ዋለች። በአዲስ አበባ ከተማ አስተዳደር ወረዳ 7 አደንዛዥ እጽን በማዘዋወርና በመሸጥ የተከሰሱት ሁለት ግለሰቦች በፖሊስ ቁጥጥር ስር ውለዋል። ተከሳሾቹ ላይ ከዚህ ቀደም የምርመራ መዝገባቸው ተጣርቶ በአቃቢ ሕግ ክስ ተመስርቶባቸው ፍርድ ቤት ውሳኔ አስተላልፎባቸዋል የተባለ ሲሆን፣ የልደታ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ዋና ሳጅን ኃይሌ ዓለሙ ለብስራት ሬዲዮና ቴሌቪዥን እንደተናገሩት፣ አንደኛ ተከሳሽ ትዕግስት በላይ የተባለችው ግለሰብ ሁለተኛ ተከሳሽ ከሆነው ከአራዳ ክፍለ ከተማ አፍራን ህንፃ የተባለው አካባቢ ነዋሪ ከሆነው ላዘዘው ደምሴ ከተባለው ግለሰብ እጅ ካናቢስ የተሰኘውን አደንዛዥ እጽ በመረከብ በጥቅል ወረቀቶች በማዘጋጀት ስታዘዋውርና ስትሸጥ እንደነበርም ተገልጿል። ተከሳሿ ግለሰብ በጥቅል ወረቀቶቹ የተዘጋጀውን ካናቢስ የተሰኘውን አደንዛዥ እጽ በመረከብ በጥቅል ወረቀቶች በማዘጋጀት ስታዘዋውርና ስትሸጥ እንደነበርም ተገልጿል። ተከሳሿ ግለሰብ በጥቅል ወረቀቶቹ የተዘጋጀውን ካናቢስ የተሰኘውን አደንዛዥ እጽ ስታዘዋውር በፖሊስ ክትትል በቁጥጥር ስር በመዋል በተደረገው ምርመራ የካናቢስ እጹን ከሁለተኛው ተከሳሽ ተረክባ እንደምታከፋፍል ቃሏን ለፖሊስ በሰጠችው መሰረት በተደረገው ፍተሻ ከሁለተኛው ተከሳሽ መኖሪያ ቤት ውስጥ ለሽያጭ የተዘጋጀ 9 ኪሎ ግራም ካናቢስ አደንዛዥ እጽ መገኘቱንም ተናግሯል። ፖሊስ በሁለቱ ተከሳሾች ላይ አስፈላጊውን ምርመራ በማደራጀትና በማስረጃ በማጠናከር የምርመራ መዝገቡን ለአቃቢ ሕግ በመላክ አቃቢ ሕግም በሁለቱ ግለሰቦች ላይ ክስ በመመስረት ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት እንዳቀረበላቸው የተገለጸ ሲሆን፣ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎትም ጉዳዩን ተከሳሾቹ በዋስ ተለቀው እንዲከራከሩ በማድረግ የመጨረሻ ውሳኔ ቀን አንደኛ ተከሳሽ ትዕግስት በላይ በሌለችበት ፍርድ ቤቱ በ4 ዓመት እስራት እንድትቀጣ ውሳኔ አስተላልፏል። ሁለተኛ ተከሳሽ ላዘዘው ደምሴ ደግሞ እጽን በማዘዋወርና በመሸጥ ወንጀል ጥፋተኛ ሆኖ በመገኘቱ በ10 ዓመት እስራት እንዲቀጣ የወሰነበት ሲሆን፣ ይሁን እንጂ አንደኛ ተከሳሽ ትዕግስት በላይ በሌለችበት የ4 ዓመት እስራት ውሳኔ ከተወሰነባት በኋላ ተሸሽጋ ቆይታ ራሷን ለውጣ ስትንቀሳቀስ ልደታ ክፍለ ከተማ ወረዳ 7 ሰንጋተራ አካባቢ በቁጥጥር ስር ውላ የእስር ውሳኔ እንድትፈጽም ወደ ማረሚያ ቤት ፖሊስ የላካት መሆኑን ዋና ሳጅን ኃይሌ ዓለሙ ጨምረው ተናግረዋል። የውጭ ዜና። ሐሰን ነስረላህን ለመግደል ጥቅም ላይ የዋለው ቦምብ አሜሪካ ሰራሽ መሆኑ ተነገረም። ባሳለፍነው ሳምንት አርብ ምሽት በቤይሩት በሂዝቦላህ መሪ ሐሰን ነስረላህን ለመግደል እስራኤል የተጠቀመችበት ቦምብ በአሜሪካ የተሰራ መሳሪያ መሆኑን አንድ የአሜሪካ ሴናተር ለኤንቢሲ የዜና አውታር ተናግረዋል። ፔንታጎን በጉዳዩ ላይ ዝምታን የመረጠ ሲሆን እስራኤልም አስተያየት ከመስጠት ተቆጥባለችም ተብሏል። የቅርብ ጊዜውን የእስራኤል ጥቃት ተከትሎ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ያለው ቀጠናዊ ግጭት መቆም አለበት ማለታቸው የሚታወስ ሲሆን፣ የቀጠለውን የእስራኤል የአየር ድብደባ ተከትሎ በሊባኖስ ውስጥ እስከ 1 ሚሊዮን የሚደርሱ ሰዎችን ከቤት ንብረታቸው አስገድዶ ሊያፈናቅል ይችላል ሲሉ የሊባኖስ ጠቅላይ ሚኒስትርም ተናግረዋል። ጠቅላይ ሚኒስትር ናጂብ ሚካታ የተፈጠረው ክስተት ትልቁ የማፈናቀል እንቅስቃሴ ነው ያሉ ሲሆን፣ የሊባኖስ የጤና ሚኒስትር በእሁዱ ጥቃት ብቻ ከ105 በላይ ሰዎች ባለፉት 24 ሰዓት ውስጥ መገደላቸውንም አስታውቋል። በጥቃቱ ከተገደሉት ሰዎች በተጨማሪ 40 ሰዎች ቆስለዋል የተባለ ሲሆን፣ ይኸው ጥቃት እስራኤል በሂዝቦላህ መሪ ሐሰን ናስራላህ በቤሩት ከገደለች ከ2 ቀን በኋላ የቀጠለ ነውም ተብሏል። ይህ በእንዲህ እንዳለ ሂዝቦላ ወደ ሰሜን እስራኤል ተጨማሪ ሮኬቶችን ተኩሷል የተባለ ሲሆን፣ እስራኤል የራስ ኢሳ የባህር ወደብንና የኃይል ማመንጫ ጣቢያዎችን ጨምሮ ቁልፍ መሰረተ ልማቶችን ኢላማ ያደረገ ጥቃት በየመን የወደብ ከተማ ሆዴይዳህ ላይ ፈጽማለች። በሀውቲ ቡድን ቁጥጥር ስር በምትገኘው የየመኗ ከተማ ከ15 በላይ የእስራኤል የአየር ላይ ጥቃት ደርሶባታል የተባለ ሲሆን፣ ሁቲዎች በእስራኤል ላይ የተተኮሱትን ሚሳኤል ተከትሎ ባወጣው መግለጫ እስራኤል በሊባኖስና በጋዛ ላይ የምታደርሰው ጥቃት እስክታቆም ድረስ ጥቃቱን እንደሚቀጥልም ቃል ገብቷል። ጋዜጠኛና የፖለቲካ ተንታኝ ሁሴን አልቡሃይቲ እንደዘገበው የእስራኤል ጥቃት ለሰብአዊ እርዳታና ለነዳጅ አስፈላጊ የሆኑ የሲቪል መሰረተ ልማቶችን በማነጣጠር ሁቲዎች ላይ ጫና ለመፍጠር ያለመ ነውም ያለ ሲሆን፣ በሌላ በኩል የሕክምና ምንጮች ለአልጀዚራ እንደተናገሩት እሁድ ዕለት ከጠዋት ጀምሮ ቢያንስ 28 ፍልስጤማውያን በጋዛ ሰርጥ ተገድለዋልም ብሏል። በተያያዘ ዜና የወዳጇ ሂዝቦላ መሪ የተገደሉባት ኢራን የእስራኤል ጥቃት ከቀጠለ ዝም ብላ ታያለች የሚለው ጥያቄ ውስጥ ገብቷል። ኢራን ትዕግስቷ በዝቷል። የኒኩለር ሳይንቲስቶቿ በእስራኤል ተገድበውባታል። ከአንዴም ሁለት ሶስቴ የሐማሱ መሪ ኢስማኤል ሃኒያ በኢራን ዋና ከተማ ቴሄራን ውስጥ ተገድለዋል። አሁን ደግሞ አጋሯ ሂዝቦላ ከፍተኛ ጥቃት እየተሰነዘረበት ሰንብቶ መሪውና የቅርብ ወዳጇ የሆኑት ሐሰን ነስረላህ በእስራኤል ጥቃት ተገድለዋል የተባለ ሲሆን እነዚህ ሲደመሩ ወደ ጦርነት ለመግባት በቂ ምክንያት ይመስላሉም ተብሏል። ጦርነት ባይሆንም ተመጣጣኝ የበቀል እርምጃ በእስራኤል ለመውሰድ ሆኖም ኢራን ለዘብ ብላለች ወይም ደግሞ ለመወሰን ተቸግራለች የተባለ ሲሆን በኢራን አክራሪ የፖለቲካ አቋም ያላቸው ዜጎች በመንግስታቸው ጨከን አለማለት ወይንም መልፈስፈስ ሊባል ይችላልም በማለት አዝነዋል። አዲሱ የኢራን ፕሬዝዳንት መሱድ ፔዝሽኪያን ማክሰኞ በኒውዮርክ በተባበሩት መንግስታት ጠቅላላ ጉባኤ ላይ ንግግር ሲያደርጉ እስራኤል በጋዛ የፈጸመችውን ኢሰብአዊ ድርጊት ከኮነኑ በኋላ በሊባኖስ የጀመረችው ተመሳሳይ ጥቃት በዋዛ እንደማይታለፍ ጠቆም አድርገው ማለፋቸው የሚታወስ ሲሆን ፕሬዝዳንቱ እንደ ቀድሞዎቹ የኢራን መሪዎች እስራኤልን ከመካከለኛው ምስራቅ እናጠፋለን አይነት ዛቻም አልተጠቀሙም። ይልቅ ባልተለመደ ሁኔታ በንግግራቸው ቁጥብና ለስላሳ ሆነዋል የተባለ ሲሆን ከሁሉም ሀገራት ጋር የሚኖረን ግንኙነት ሰላማዊ እንዲሆን ነው የምንሻው፣ ከእስራኤልም ጋር ቢሆንም ብለዋል። ከዚህም አልፈው መንግስታቸው ከምዕራብ ሀገራት ጋር በተቋረጠው የኒኩለር ስምምነት ጉዳይ አዲስ ንግግር እንዲጀምር እንደሚፈልጉ አስታውቀው ሌሎች የኢራን ከፍተኛ የጦር አዛዦች በኢስላማዊ አብዮታዊ ዘብ ጥበቃ ኃላፊዎችን ጨምሮ ባልተለመደ ሁኔታ በእስራኤል ላይ ስለሚደርሰው የበቀል እርምጃ ሲናገሩ ቆጠብና ለዘብ ብለዋልም ተብሏል። ኢራን ሂዝቦላህን ከማስታጠቅ ጀምሮ ስንቅና ስልጠናም ትሰጣለች የሚባልላት ሲሆን የኢራን ከፍተኛ ባለስልጣናት ይህን የሚያደርጉት ቡድኑ እስራኤል በቀጥታ ወደ ኢራን ልትሰነዝር የምትችለውን ጥቃት እንዲያመክን በመሻት ይመስላልም ተብሏል። ሂዝቦላ ለኢራን ጋሻዋ እንዲሆን የተመሰረተ ይመስላል። ሂዝቦላ ከተመሰረተ ከ1980ዎቹ ወዲህ በዚህ ደረጃ ጥቃት ሲደርስበት ለመጀመሪያ ጊዜ ምናልባትም ለሁለተኛ ጊዜ መሆኑም ተገልጿል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳም።